بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. السلام عليكم ورحمة الله وبركاته. እንግዲህ አላህ ካለ ኢንሻአላህ ፕሮግራማችንን ለመጀመር ኢንሻአላህ፣ እንደሚታወቀው አላህ ስብሓነሁ ወተዓላ ፈጣሪያችን ጌታችን በዚች ዱንያ ላይ እናም በአኺራ የሁሉ ነገር ተንከባካቢ የሆነው አላህ ስብሓነሁ ወተዓላ በሱ ኃይል፣ በሱ ፍቃድ፣ በሱ ችሎታ ነው የምንኖረው። እናም አላህ ስብሓነሁ ወተዓላ ህይወታችንን እንዴት እንደምንመራ አስተምሮናል ስብሓነሁ ወተዓላ። ችግሩ እኛ እንዴት መኖር እንዳለብን፣ እንዴት ማድረግ እንዳለብን ጠንቅቀን ባለማወቅ ወይ ደግሞ በመዘናጋት። ባንዘናጋ ኖሮ የፈጠረን አላህ ስብሓነሁ ወተዓላ የሚሆነንን ሁሉ ነግሮናል። ያውም ቁልጭና ግልጽ በሆነ ሁኔታ አላህ ስብሓነሁ ወተዓላ አስቀምጦልናል። ይሄውም በቁርአን ውስጥና በነቢያችን ሰለላሁ ዐለይሂ ወሰለም ሱና ውስጥ ሁሉን ነገር ምንም ሳያስቀር አላህ ስብሓነሁ ወተዓላ ግልጽ አድርጎልናል። ስለዚህም እኛ በርትተን ጠንቅቀን እነዚህን ነገሮች ካወቅንና ከሰራንባቸው አላህ ስብሓነሁ ወተዓላ የወደደልንን፣ አላህ ስብሓነሁ ወተዓላ ያ የሚወድልንና ያዘጋጀልንን የዚች ዱንያና የአኺራ ኒዕማ እናገኛለን። ያውም እጅግ ፈተና በበዛበት በዚህ ዘመን ውስጥ እጅግ የሰው ልጅ በሚኖርበት ጊዜ ብዙ ፈተናዎችን ያሳልፋል። ብዙ ፈተናዎች ያጋጥሙታል። እነዚህም ፈተናዎች ደግሞ ለማለፍ አላህ ስብሓነሁ ወተዓላ መንገዱን አሳይቶናል። ታዲያ እኛ አላህ ስብሓነሁ ወተዓላ ከኛ የፈለገውን ብናደርግ አላህ ስብሓነሁ ወተዓላ ያ ቃል የገባልንን ህይወት እንድንኖር ያደርገናል በዚች ዱንያ ላይና እንደገና ደግሞ በአኺራ ኢንሻአላህ በጀነተል ፊርደውስ። ስለዚህም ወንድሞቼ፣ እንደሚታወቀው ሁሉ የሰው ልጅ አንዳንድ ነገሮችን በፍላጎቱ ነው የሚያደርጋቸው። አንዳንድ ነገሮች ደግሞ ያለ ፍላጎቱ ሁሉ ነገር የሚከናወንበት አለ። ስለዚህ እስቲ እኛ ቢያንስ ቢያንስ በፍላጎታችን ማድረግ የምንችለውን፣ በፍላጎታችን ህይወታችንን መምራት የምንችለውን ለምን በስርዓቱ አንመራውም? እንደዛ እኮ ብናደርግ አላህ ስብሓነሁ ወተዓላ ያዘጋጀልንን፣ አላህ ስብሓነሁ ወተዓላ ቃል የገባልንን ኢንሻአላህ እንኖራለን ማለት ነው። እናም አላህ ስብሓነሁ ወተዓላ ገር ያርግልንና እስቲ ይሄ ነገር ምንድን ነው የሚለውን ኢንሻአላህ በአጭሩ ለመመልከት እንሞክራለን። እናም በአሁኑ ይህን ለመንደርደሪያ የምናገረው የቀሩት ወንድሞቼ ብዙ ጊዜ ኡስታዝ ደርስህን የምንሰማው ወይ ደግሞ ደርስ ላይ የምንደርሰው ከጀመርክ በኋላ ነው ስላሉ አንዳንድ መንደርደሪያዎችን እናስቀድምና ወደ ዋናው የደርሳችን ፍሬ ሐሳብ ኢንሻአላህ እንመጣለን። ስለዚህ እስቲ አንዳንድ በዱንያ ላይ ያሉ ነገሮችን እንኳን ተመልከት። ለምሳሌ መኪናን አላህ ስብሓነሁ ወተዓላ ወይ ደግሞ አውሮፕላንን ወይ ደግሞ መርከብን እንድንቀመጥ፣ እንድንሳፈርበት፣ ከቦታ ወደ ቦታ እንድንንቀሳቀስበት ዋናውን ቁስ አካሎች ወይ ደግሞ ቁሳዊ ነገሮችን አላህ ስብሓነሁ ወተዓላ ፈጠረልን። የሰው ልጅ ደግሞ እነዚህን መኪናዎች ሰራቸው። እሺ አንተ አሁን ለምሳሌ ልብ ብለህ ስማኝ፣ ልብ ብለሽ ስሚኝ። ለምሳሌ በቤንዚን የሚሰራ መኪና ዲዝል ቢጨመርበት ወይ ደግሞ ናፍጣ ቢጨመርበት ይሰራል አይሰራም? በፍጹም አይሰራም፣ ወይ ደግሞ በስርዓቱ አይሰራም። ስለዚህ የግዴታ መጠቀም ያለብን ምንድን ነው? ያን ባለቤቱ ወይ ደግሞ የሰራው በቤንዚን ነው የሚሰራው ካለን፣ ለምሳሌ አውቶሞቢሎች፣ ትናንሽ መኪናዎች፣ ሚኒባሶች እና መሰሎቻቸው ለምሳሌ አብዛኛው የሚሰሩት በቤንዚን ነው። እነዚህ በቤንዚን የሚሰሩትን በሌላ ነገር ልናሰራ በውሃ ይስራ ልንለው አንችልም። ስለዚህ አላህ ስብሓንሁ ወተዓላ የፈጠረን የኸለቀን የሚሆንላችሁ ይሄ ነገር ነው፣ ይሄን ነገር ስሩት፣ ይሄን ነገር ደግሞ ተዉት ይለናል አላህ ስብሓንሁ ወተዓላ። ስለዚህ እኛ አላህ ስብሓንሁ ወተዓላ እንደዚህ ደግሞ ብታደርጉ እንደዚህ ነገር አለላችሁ ይለናል አላህ ስብሓንሁ ወተዓላ። ተመልከት፣ አሁን እንደዚህ ጭንቀት በሞላበት ዘመን፣ መከራ በሞላበት ዘመን፣ ስደት በበዛበት ዘመን የአላህ ስብሓንሁ ወተዓላ ደግ ባሪያዎች በሰላም በደስታ ነው የሚኖሩት። አንድ ነገር እዚህ ጋር ማወቅ ያለብን ምንድን ነው? ደስታ ማለት አንተ በእጅ ያለው ገንዘብ መብዛት አይደለም፣ ወይ ደግሞ የምትኖርበት ቤት ትልቅ የሆነ ቤተ መንግስት ወይ ደግሞ ቪላ መሆን አይደለም። ዋናው ልብ ውስጥ ያለው ነገር ነው። ልባዊ ደስታ ነው። አንድ ወንድሜ ምን ይለኛል? በስራችን ቦታ እንግዲህ ዳዕዋ በምናደርግበት ቦታ የተዋወቅነው ነው። ኢንሻአላህ አላህ ካለ በቅርብ ምናልባት ቪዲዮውን እለቀው ይሆናል ከእሱ ጋር ያደረግኩትን ንግግር። አሜሪካዊ ነው፣ ራፐር ነበረ፣ እጅግ በጣም የታወቀ ራፐር ነበር። ምን ይላል? የምናገኘው ገንዘብ ቁጥር ስፍር የለውም ማለት እንደገና ደግሞ የፈለገንን ደስታ ይሰጠናል ብለን እኛ በእኛ አስተሳሰብ የምንሰራው ነገር አይነት የለውም ማለት ብዙ አይነት ነገር። ነገር ግን ወላሂ ይላል፣ ወላሂ ደስታ የለንም ይላል፣ ደስታ አልነበረንም ይላል። እንደውም ማታ ማታ ማለትም ወይ ደግሞ ሁሉን ነገር ጨርሰን ካበቃን ደስታ ይሰጠናል ብለን እነዚህ ያሰብናቸውን ነገር አድርገን ስናበቃ የሚሰማን ኩነኔ ቀላል አይደለም ይላል። እናም ምን ይላል? ወላሂ ይላል፣ በአሁኑ ጊዜ እኔ ድሮ በነበርኩበት ጊዜ በዛ ዘፋኝ ወይ ደግሞ ጨፋሪ ወይ ደግሞ ራፐር በነበርኩበት ጊዜ ያለኝን ገንዘብ የለኝም ይላል። ነገር ግን ያለኝ ደስታ ፈጽሞ በአሁኑ ጊዜ ማለትም ሙስሊም ሆኖ አሁን በዳዕዋ ስራ ላይ የተሰማራ ሰው ነው እና በአሁኑ ጊዜ ሙስሊም ከሆንኩ በኋላ ወላሂ የሚሰማኝ ደስታ ይሄ ነው ብዬ ልነግረው እንኳን አልችልም ይላል። ተመልከት፣ ዱንያ አንተ ገንዘብ በእጅ ሀብት በእጅ መኖሩ ደስተኛ አያረግህም። ምን ካልታከለበት? ኢማን ካልታከለበት፣ የአላህ ስብሓነሁ ወተዓላ ፍራቻ ካልተጨመረበት፣ እንደገና ኢባዳ አብሮት ከሌለ፣ ደግ ስራ አብሮት ከሌለ ዋጋ የለውም ማለት ነው። ለዚህም ነው አሁን ብትመለከቱ አብዛኛው በእስልምና ከእስልምና ውጪ የሆኑ ሀገሮችን ብንመለከት ለምሳሌ በአውሮፓ በአሜሪካና በመሳሰሉት ሀገሮች ለምሳሌ በተለያዩ ሀገሮች የካፊር ሀገሮችን ብትመለከት ራሳቸውን የሚገሉ ወይ ደግሞ ተሰቅሎ ይሁን ታንቆ ይሁን ወይ ደግሞ ራሱን ከሆነ ከሩቅ ነገር ላይ ከድልድይ ላይ ይሁን በተለያዩ አይነት ነገሮች ራሳቸውን የሚገድሉ ቁጥር ስፍር የላቸውም። ይሄ እኔ የምለው ነገር አይደለም። የዓለም የጤና ድርጅት ያወጣው መግለጫ ነው እና ቁጥር ስፍር የለውም። ነገር ግን ወደ ሙስሊም ሀገሮች ብትመጣ ይሄ ነገር እጅግ በጣም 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 ጥቂት ነው። ስለዚህ ይሄ ከምን የተነሳ ነው ብለህ ራስህን ጠይቅ፣ ራሴን ልጠይቅ። ከእስልምናችን የተነሳ አላህ ስብሓንሁ ወተዓላ ለእኛ በሰጠው ከሰጠው ጸጋ የተነሳ ነው። ስለዚህ ብንሰራበት ሙሉ በሙሉ እንኳን እንሰራለን ባንል የምንችለውን ያህል እያንዳንዳችን፣ እኔ የምችለውን ያህል ብሰራበት፣ አንቺ የምትችይውን ብትሰሪበት፣ አንተ የምትችለውን ብትሰራበት፣ ወላሂ ወላሂ እችን ዓለም ሙሉ ለሙሉ በቀየርናት ነበር። እንደማን? ልክ እንደ ሰሃባ ሁሉ። ሰሃባን ተመልከት፣ እጅግ በጣም ጥቂት ነበሩ። እጅግ በጣም ጥቂት ነበሩ። ተመልከት፣ አሁን ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ሐጅ ያደረጉት ሰሃባዎች 100,000 አይሆኑ ወይ ደግሞ 100,000 አካባቢ ቢሆኑ ነው። ተመልከት፣ ያን ጊዜ ያለው ሙስሊም ማህበረሰብ አብዛኛው ወይ ደግሞ እጅግ ብዙ እዛ ጋር ሄደው ነው። ከዚህ የቀረው ምናልባት ከዚህ በብዙ ላይበልጥ ይችላል። ነገር ግን እኛ በአሁኑ ጊዜ ሙስሊሞች በቢሊዮኖች የምንቆጠር ነን። 2 ቢሊዮን ገደማ ነው፣ ማለትም 2000 ሚሊዮን ገደማ ሙስሊም አለ ማለት ነው በዚች ዱንያ ላይ። እና እኛ እስልምናችንን በስርዓቱ ብንሰራበት ኖሮ ይሄንን ዓለም ሙሉ ለሙሉ ሰላም እንዲሰፍንበት ባደረግን ነበር። ስለዚህ ወንድሜ፣ እህቴ፣ እናት፣ አባቴ፣ ልጆቼ፣ እስቲ ቀላል ነገር አላህ ሱብሓነሁ ወተዓላ በአንዲት አያ ውስጥ ያስቀመጠልንን እንናገር። እስቲ በአንዲት አያ ውስጥ፣ በአንዲት አያ ብቻ አላህ ሱብሓነሁ ወተዓላ ያስቀመጠልንን እስቲ እንመልከት። አላህ ሱብሓነሁ ወተዓላ እነዚህን አያቶችና የነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች ለእኛ የሚተላለፉት ዝም ብሎ ለዘበት አይደለም፣ እንድናውቅና እንድንሰራበት ነው። ምን ይላል አላህ ሱብሓነሁ ወተዓላ? ወላ ተሽተሩ ቢዐህዲላሂ ተመነን ቀሊላ ኢነማ ዒንደላሂ ሁወ ኸይሩን ለኩም ኢን ኩንቱም ተዕለሙን። ማ ዒንደኩም የንፈድ ወማ ዒንደላሂ ባቅ ወለነጅዚየነ አለዚነ ሰበሩ አጅረሁም ቢአሕሰኒ ማ ካኑ ቢአሕሰኒ አለዚ ካኑ የዕመሉን። ወለነጅዚየነ አለዚነ ሰበሩ አጅረሁም ቢአሕሰኒ ማ ካኑ የዕመሉን ይላል አላህ ስብሓነሁ ወተዓላ። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ፣ ፈለኑሕይየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም፣ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ የዕመሉን ይላል አላህ ስብሓነሁ ወተዓላ። ተመልከት፣ አሁን በአሁኑ ጊዜ እየኖርን ያለው እጅግ ፊትና በበዛበት፣ ፈተና በበዛበት፣ ጭንቀት በበዛበት፣ መከራ በበዛበት፣ አንተ ሳታስበው በአንተ ላይ የሚመጣው መከራና ፈተና ድንገት ከች በሚልበት ጊዜ ውስጥ ነው ያለነው። እናም ታዲያ ሰብር ያስፈልገናል፣ ትዕግስት ያስፈልገናል። ምን ይላል አላህ ስብሓነሁ ወተዓላ? ማ ዒንደኩም የንፈድ ወማ ዒንደላሂ ባቅ። አላህ ስብሓነሁ ወተዓላ በእነዚህ አያቶች ውስጥ እጅግ ልዩ የሆነ ትምህርት ሲሰጠን ምን ይላል አላህ ስብሓነሁ ወተዓላ? እናንተ ዘንድ ያለው ያልቃል። ምንም ይሁን ምን አላህ ዘንድ ያለው ግን ምንድን ነው? ለዘላለም ነዋሪ ነው፣ ሁሌም ቀሪ ነው። እናም ምን ይሁን? እነዚያን የታገሱትን ይሰሩት በነበሩ መልካም አላህ ስብሓነሁ ወተዓላ ምን ይላል? ምንዳቸውን እንመነዳቸዋለን ይላል። ልብ በል፣ ሰብር አስፈላጊ ነው። እናም ከዛ በኋላ ምን ይላል አላህ ስብሓነሁ ወተዓላ? መን ዐሚለ ሳሊሐን፣ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ ከወንድም ወይም ደግሞ ከሴት እርሱ አማኝ ሆኖ በጎን የሰራ፣ አማኝ ሆኖ በጎን የሰራ። ልብ በል፣ ወንድም ሴትም የፈለገው ይሁን፣ ነገር ግን ሸርጥ አማኝ መሆን አለበት፣ ሙእሚን መሆን አለበት። ሙእሚን የሆነ አላህ ስብሓነሁ ወተዓላ ምን ይላል? ከዛ በኋላ በጎን የሰራ፣ ወንድም ይሁን ሴት ሙእሚን የሆነ በጎን የሰራ አላህ ስብሓነሁ ወተዓላ መልካም ኑሮን በእርግጥ እናኖረዋለን ይላል አላህ ስብሓነሁ ወተዓላ። መልካም ኑሮን በእርግጥ እናኖረዋለን። እስቲ እዚህ ጋር ቆም ብለን እንመልከት። እዚህ ጋር ቆም ብለን እንመልከት። ምን ይላል? መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን። ምን ይላሉ ዑለማ? እዚህ ጋር ሸርጥ አለ፣ መስፈርት አለ። መስፈርቱ ሁለት መስፈርት ነው። አንደኛው መስፈርት ሙእሚን መሆን ነው፣ አማኝ መሆን ነው፣ በአላህ ስብሓነሁ ወተዓላ ማመን ነው። ኢማን ማለት ምን ማለት ነው? ኢማን ማለት በቃል የምትናገረው በልብህ የምታምንበት፣ ይሄም በቃል የምትለውን ነገር በልብህ የምታምንበት፣ እንደገና ደግሞ በአካልህ በገላህ የምትሰራው ነገር። እነዚህ ሶስት መሰረቶች በኢማን ውስጥ ያሉ መሰረቶች ናቸው። አንድ ሰው በአላህ ስብሓነሁ ወተዓላ አምናለው ካለ እሱ ደግሞ አላህ ስብሓነሁ ወተዓላ አምላኬ ነው ጌታዬ ነው ብሎ ካመነ አላህ ስብሓነሁ ወተዓላ ያዘዘውን መስራት አለበት። የሚሰራው ደግሞ ባመነው መሰረት ነው፣ በእምነቱ መሰረት ነው። እምነቱን ደግሞ የሚወስደው ከኪታብና ከቁርአንና ከሱና ነው። እናም አላህ ስብሓነሁ ወተዓላ ልብ በል እዚህ ጋር አማኝ የሆነ ነው ያለው። ሙእሚን መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን። አንድ ሰው ደግ የሰራ ሰው ወንድም ይሁን ሴት ደግ የሰራ ሰው፣ ልብ በል በመጀመሪያ ደግ የሰራ ሰው፣ ከዚያም ሴትም ይሁን ወንድ የፈለገው ይሁን ደግ የሰራ እንደገና ደግሞ ወንድም ይሁን ሴት፣ ነገር ግን ቢሸርጥ የግዴታ መስፈርቱን ማሟላት ያለበት ምንድን ነው? ሙእሚን መሆን። ካመነ በአላህ ስብሓነሁ ወተዓላ ፈለኑሕይየነሁ ሐያተን ጠይባ ይላል አላህ ስብሓነሁ ወተዓላ። ምርጥ የሆነ ደግ የሆነ መልካም የሆነ ህይወት እናኖረዋለን ይላል አላህ ስብሓነሁ ወተዓላ። የተደላደለ ኑሮ እናኖረዋለን ይላል አላህ ስብሓነሁ ወተዓላ። እናም ኢማን ማለት ይላሉ ሐሰን አልበስሪ ኢማሙ ታቢዒን ረሕመቱላሂ ዐለይህ፣ የታቢዕዮች ከሰሓባ ጋር የኖሩት ኢማም ሐሰን አልበስሪ፣ እኛ ልዩ የሆኑ ታቢዒ የሰሓባዎች ተከታይ የነበሩት፣ አልኢማኑ ለይሰ ቢተመኒ ወላ ቢተሐሊ ይላሉ። ኢማን በምኞት የሚገኝ ወይ ደግሞ በማስመሰል የሚመጣ ነገር አይደለም ይላሉ። ወላኪን ነገር ግን ይላሉ ሸይኡን ወቀረ ፊል ቀልብ፣ ልብ ውስጥ የተደላደለ እና ወሰደቀሁ ልአመል፣ እንደገና ደግሞ ተግባር በተግባር የሰራውና እውነት ያደረገው ሲሆን ነው ይላሉ ሐሰን አልበስሪ ረሕመቱላሂ ዐለይህ ኢማሙ ታቢዒን ኢማም ዛሂድ። እናም እኔ ከኔና ካንቺ ካንተ የሚጠበቀው ምንድን ነው ማለት ነው? አንደኛ ነገር በአላህ ማመን፣ አላህ ስብሓነሁ ወተዓላ የስድስቱን የኢማን መሰረቶች ማሟላት፣ አንቱእሚነ ቢላህ በአላህ ማመን አምላክ ነው፣ ከሱ ውጪ ሊመለክ የሚገባው የለም ብለን ማመን፣ ወመላኢከቲሂ አላህ ስብሓነሁ ወተዓላ የሚልካቸው እሱን የሚያገለግሉ መላኢካዎች አሉት ብለን ማመን፣ ልዩ የሆኑ ፍጥረታት ከኑር የተፈጠሩ ፍጥረታት በእነሱ ማመን፣ ወመላኢከቲሂ ወኩቱቢሂ አላህ ስብሓነሁ ወተዓላ ባወረዳቸው ሁሉም መጽሐፍቶች ማመን፣ ባለፉት መጽሐፍቶች ሁሉ እናምናለን። አላህ ባወረዳቸው መልኩ አሁን ባሉበት መልካቸው አይደለም። ቁርአንም ብቻ ነው አሁን ባለበት መልኩ የምናምነው። ከዚህ ውጪ ተውራት፣ እንጂል፣ ዘቡር፣ ሱሑፍ ኢብራሂም እና የመሳሰሉት አላህ ባወረዳቸው ሁኔታቸው እናምንባቸዋለን። ነገር ግን አሁን ባላቸው መልኩ አናምንም። እንደ መጽሐፍ ቅዱስ እንደገና ኦሪት እና ደግሞ ወንጌል እና የመሳሰሉትን አሁን ባላቸው መልኩ አናምንም። ነገር ግን በመሰረታቸው እናምንባቸዋለን። እናም ወኩቱቢ ወሩሱሊሂ አላህ ስብሓነሁ ወተዓላ በላካቸው ሁሉም መልእክተኞች ማመን፣ አላህን የላካቸው የአላህን ዳዕዋ አድርገዋል አልፈዋል ብለን እናምናለን። ወልየውም አልአኺር የመጨረሻዋ ቀን ትንሣኤ ወይ ደግሞ የየውመል ቂያማ ትመጣለች ብለን ማመን። ከዛ ስድስተኛው ወቢልቀደሪ ኸይሪሂ ወሸሪሂ አላህ ስብሓነሁ ወተዓላ በእኛ ላይ በሚደነግገው ደግም ይሁን መጥፎ ነገር ከአላህ ስብሓነሁ ወተዓላ ነው ብለን ማመን። ይሄ ኢማን ነው። እነዚህ ስድስቱ የኢማን መሰረቶች ሲሆኑ በውስጡ መሰረታዊ የሆኑ ነገሮች ቅድም የጠቀስኳቸው ሶስቱ ነገሮች አሉ።
ኢማን እኔ አምኛለሁ የምል ከሆነ ባፌም ማመን አለብኝ ማለት አለብኝ። ሸሃዳውን ሰላቱን በተግባር መስራት አለብኝ። በገንዘቤ ደግሞ ዘካውን ከሀብቴ ዘካ ካለበት መስጠት አለብኝ። ማለትም በአፌ እለዋለው ኢማንን፣ እንደገና በልቤ አምናለው፣ እንደገና በተግባርም እተገብራለሁ። ይሄንን ካደረግኩኝ በኋላ ደግ ስራ እሰራለሁ። ማንኛውም የምሰራው ደግ ስራ አላህ ስብሓነሁ ወተዓላ ዘንድ የሚሰጠኝ በዚች ዱንያ የምደሰተው ደስታ ወደር የሌለው ነው። ሀብት እንኳን በእጄ ባይኖር። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? ይህንን ሐዲስ ያስተላለፉልን አብድላህ ብን ዑመር ረዲየላሁ ዐንሁማ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ቀድ አፍለሐ መን አስለም ወሩዚቀ ከፋፈን ወቀነዐሁ ላሁ ቢማ አታህ። ምን ይላሉ አብድላህ ብን ዑመር ረዲየላሁ ዐንሁማ ከነቢያችን ሰለላሁ ዐለይሂ ወሰለም በሚያስተላለፉት ሐዲስ፣ አንድ ሰው እስልምናውን ከያዘ፣ ኢማኑን በስርዓቱ ከያዘ፣ እስልምናውን ከያዘ፣ እንደገና ደግሞ ርዝቁ ትንሽም ቢሆን ብዙም ባይሆን፣ ነገር ግን ይሄን አላህ ስብሓነሁ ወተዓላ የሰጠውን ርዝቅ ለእኔ በቂ ነው፣ ለእኔ ይበቃኛል ብሎ ያመነበት፣ በቃ እኔ ሰው እጅ ያለውን አላይም፣ እገሌ ስንት አለው፣ እገሌ ስንት አላት፣ እንደዚህ አይነት ኑሮ ነው የምትኖረው ብዬ አልልም። አላህ ስብሓነሁ ወተዓላ ለእኔ የሰጠኝን አልሐምዱሊላህ፣ አላህ ለእኔ የሚሆነኝን ሰጥቶኛል። ለእኔ የሚሆነውን የሚያውቀው አላህ ነው። ለዚህም ነው ለእኔ የሚሆነውን ያውቃልና እሱ ለዚህ ነው ይሄን የሰጠኝ ብዬ በቃ በእርግጠኝነት ማመንና መቀበል። ቀናአ ማለት ይሄ ነው። ቀናአ ካለህ ያለ አላህ ስብሓነሁ ወተዓላ የሰጠህ ለእኔ በቂ ነው ብለህ ከተማመንክ ደስተኛ፣ ልዩ የሆንክ ደስተኛ ትሆናል። ወላሂ እኔም አንቺም አንተም የእኛን ያክል ደስተኛ ሊሆን የሚችል አይኖርም። ለዚህ ነው ምን አለ አላህ ስብሓነሁ ወተዓላ? መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕይየነሁ ሐያተን ጠይባ። በዚች ዱንያ ላይ እያለ ምርጥ የሆነ ኑሮ እናኖረዋለን አለ አላህ ስብሓነሁ ወተዓላ። ደግ ስራ ብቻ ስራ። አንተ ደግ ስራ እኮ መስራት ሀብት አያስፈልገው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አልኢማኑ ቢድዑን ወሲቱነ ሹዕባ ወፊ ሪዋየትን ወሰብዑነ ሹዕባ፣ አዕላሃ ዋናው ቁንጮው የኢማን መሰረት ላኢላሃ ኢለላህ ሲሆን እጅግ አነስተኛው ደግሞ ከመንገድ ሰዎችን የሚያደናቅፉ፣ ሰዎችን አዛ የሚያደርጉ፣ የሚያስተጓጉሉ፣ ሰዎች የማይወዷቸውን ነገር እንቅፋቶች ከመንገድ ዞር ማድረግ። ሹፍ፣ አንተ መንገድ ላይ እየሄድክ የሙዝ ልጣጭ ብታገኝና ከመንገድ አንስተህ ወደ ጎን ጣል ብታደርገው ወይ ደግሞ ቆሻሻ ውስጥ ብትጥለው፣ ወላሂ ይሄን ነገር በኢማን የምሰራበት፣ የምትሰሪበት፣ የምትሰራበት ከሆነ ወላሂ የምታገኘው ደስታ ወደር አይኖረውም። የአላህ ቃል ነው። ደግ ስራ ነዋ። ደግ እየሰራው አይደለ እንዴ? ደግ በዚህ አይነት መልኩ ነው የምንሰራው። ሌላው እጅግ ልዩ ያደረገን ይሄኛው የዚህን ኡማ አላህ ስብሓነሁ ወተዓላ ምንድን ነው ያለን? ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። በደግ ነገር ታዛላችሁ፣ ከመጥፎም ሰዎችን ታስጠነቅቃላችሁ። አላህ ስብሓነሁ ወተዓላ ይሄ ነው በላጭ ያደረገ ኡማ የሆናችሁበት ይሄ ነው ይለናል አላህ ስብሓነሁ ወተዓላ። ልዩና በላጭ የሆንበት ከሁሉም ካለፉት ኡማዎች ሁሉ እኛን አላህ ስብሓነሁ ወተዓላ ከነቢይላህ ሙሳ ኡማ ራሱ በላጭ እኛን ያደረገበት አንዱ መስፈርት ይሄ ነው። በደግ እናዛለን፣ በጥሩ ነገር ሰዎችን እንመክራለን። እንደዚህ አርጉ፣ ሰላት ስገዱ ብቻ አይደለም። እንቅፋት እንኳን ከመንገድ ማንሳት፣ እንደዚህ አድርግ ብንባባል፣ መንገድ ላይ አትቁም ብንባባል ደግ ስራ ነው። እንደገና ደግሞ በደግ እናዛለን፣ ከክፉ ደግሞ ሰዎችን እናስጠነቅቃለን። ይሄ ነው እኛን ልዩ ያደረገው አላህ ስብሓነሁ ወተዓላ ልዩ እኛን ያደረገው ሃይማኖታችንን እስልምናችንን በተለይ የነቢያችንን ሰለላሁ ዐለይሂ ወሰለም ኡማ አላህ ስብሓነሁ ወተዓላ ልዩ ያደረገበት አንዱ ይሄ ነው። እናም ተመልከቱ፣ በላጭ ኡማ አደረገን ከሁሉ ኡማዎች። በኢስራ አልሚዕራጅ ውስጥ እንዳየነው፣ ባለፈው ደርሳችን እንዳየነው፣ ነቢይላህ ሙሳ ዓለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም በስድስተኛው ሰማይ ላይ ተገናኟቸው። ካገኟቸው በኋላ ሰላም ከተባባሉ በኋላ ነቢያችን ሲያልፉ ወደ ሰባተኛው ሰማይ ነቢይላህ ሙሳ አለቀሱ። ሱብሓነላህ፣ አለቀሱ። ማን ያለቀሰው? ነቢይላህ ሙሳ ዓለይሂ ሰላም። ለምንድን ነው ያለቀሱት ተብለው ሲጠየቁ ምንድን ነው ይሄ ከኔ በኋላ የመጡት ነቢይ የእሳቸው ኡማ ከኔ ኡማ የበለጠ ጀነት ስለሚገቡ ነው አሉ። ተመልከት፣ አላህ በላጭ ኡማ አድርጎናል። ለዚህም ወደ ደግ እንዘዝ፣ ከመጥፎ ደግሞ እርስ በራሳችን እንከልክል። እንደዛ ካደረግን ደግ ሰርተናል። ደግ ስራ ከሰራን ደግሞ በዚች ዱንያ ላይ ደስተኞች ነው የምንሆነው። ቅድም ሐዲሱን አይተናል። የአላህ ስብሓነሁ ወተዓላ ቃል የሆነውን ቁርአኑን አይተናል። ይሄ በዱንያ ላይ ነው። በአኺራ ላይ ደግሞ አላህ ስብሓነሁ ወተዓላ ምን ይላል? ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ይላል አላህ ስብሓነሁ ወተዓላ። አጅራቸውን ደግሞ በጀነት በአኺራ ከሰሩት ስራ በበለጠ እንመነዳቸዋለን ይላል አላህ ስብሓነሁ ወተዓላ። አላህ ደግሞ ቸር ነው። ሲመነዳህ ደግ ምርጥ በሆነ ነገር ነው የሚመነዳ። ያ አላህ በጀነት አልፊርዶስ እንድትመነዳን እንጠይቅሃለን። ስለዚህ ወንድሞቼ ደግ እንስራ፣ ትንሽም ትሁን ትልቅም ይሁን እንዳቅማችን ከዛሬ ጀምረን ከአሁኗ ሰዓት ጀምረን እስቲ ደግ እናብዛ። ወላሂ በህይወትህ ላይ ልዩ የሆነ ደስታን ትጎናጸፋለህ። ልዩ የሆነ ደስታን ትጎናጸፊያለሽ። የተለየ ኑሮ ትኖሪያለሽ። የተለየ ኑሮ እኖራለሁ። ደግ ስራ ማለት ብዙ ነው። ምን ይላል አላህ ስብሓነሁ ወተዓላ? ሶስት ዑለማዎች እንደሚሉት ሶስት ስራዎች ሚዛን ላይ አይገቡም። የውመል ቂያማ አላህ ስብሓነሁ ወተዓላ ሚዛን ላይ አያደርጋቸውም፣ ጀዛቸውን ያለ ሂሳብ ይሰጥሃል ይሎናል። አንደኛው ምንድን ነው? ሰብር ማድረግ። ወለነጅዚየነ አለዚነ ሰበሩ አጅረሁም ቢአሕሰኒ ማ ካኑ የዕመሉን ይላል። ቅድም እንደተመለከትነው አላህ ስብሓነሁ ወተዓላ ሰብረኞችን ሰብር አድራጊዎችን ጀዛቸውን ያለ ሂሳብ እንከፍላቸዋለን ይላል። አንዱ ይሄ ነው። ሁለተኛው ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ። አንድ ሰው ቢተናኮልህ፣ አንድ ሰው ቢሰድብህ፣ አንድ ሰው ቢደባደብህ፣ አንድ ሰው ቢደባደብሽ፣ ቢጣላሽ፣ ቢጣላችሁ ምን ታደርጋለህ? አፉ አድርግ፣ ለአላህ ብለህ ተወው። ለምን? አላህ ዘንድ የተዘጋጀልህ ትልቅ ምንዳ አለ። ያው ምንድን ነው? ፈመን ዓፋ ወአስለህ፣ አፉ ታደርጋለህ፣ እንደገና ደግሞ ትታረቃለህ በስርዓቱ። እንደዛ ካደረግክ ምን ይላል ጀዛ? ፈመን ዓፋ ወአስለህ ፈአጅሩሁ ዐለላህ፣ ጀዛው ወይ ደግሞ አጅሩ አላህ ዘንድ ነው ይላል፣ ቁጥር ስፍር በሌለው። ሱብሓነላህ። ተመልከት፣ አላህ ስብሓነሁ ወተዓላ ይወፍቀን። እንደገና ደግሞ አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ ምን ይላል? ኩሉ ዐመል ኢብኒ አደም ለህ ኢላ ሰውመ ፈኢነሁ ሊ ወአና አጅዚ ብህ። ሁሉም የሰው ልጆች ስራ ለራሳቸው ነው፣ ለራሱ ነው የሚሆነው፣ ጾም ብቻ ሲቀር ይላል። እሱ ለማን ነው? ለእኔ ነው ይላል አላህ ስብሓነሁ ወተዓላ። ጾም ለእኔ ነው ይላል። እኔ ነኝ ጀዛውን አጅሩን የምከፍለው ምንዳውን የምከፍለው እኔ ነኝ ብሏል። ስለዚህ ወንድሞቼ ልዩ የሆነ ቀን እየመጣልን ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ውስጥ እንደሚሉት እጅግ ልዩና ከረመዳን በኋላ በላጭ የሆነ ወር ሙሐረም ወር ነው ብሏል። ይሄ አሁን ያለንበት ወር ነው። ነቢያችን ሰለላሁ ዐለይሂ ወሰለም አብዝተው ይጾሙት ነበር። በተለይ ደግሞ አሹራን። አሹራ ማለት 10ኛው የዚህ ወር ቀን ነው። ኢንሻአላህ ልዩ የሆነ ለብቻው ቪዲዮ አብረን ኢንሻአላህ እንሰራና እንወያይበታለን። እና ይሄን ቀን ለመጾም ንያ አሳድር ከዛሬ ጀምረህ። በተቻለ መጠን ሁለቱን ቀን ብንጾም 9ኛውንና 10ኛውን፣ ከቻልን ደግሞ 9ኛውን 10ኛውንና 11ኛውን፣ ካልቻልን ደግሞ 10ኛውን ብቻ እንኳን ብንጾም በቂ ነው ይላሉ ዑለማዎች። ስለዚህ ንያውን በዛሬ ካሳደርኩ ደግ ስራ ሰርቻለሁ። ባለፈው በኢስራ እና ሚዕራጅ ውስጥ እንዳየነው አንድ ሰው አላህ ስብሓነሁ ወተዓላ ነቢያችን ምን ብሏቸዋል? አንድ ሰው ደግ ስራን እሰራለሁ ብሎ አስቦ ካልሰራው አንድ አጅር ያገኛል ብለዋል። ከሰራው ደግሞ 10 ያገኛል ብለዋል።
ስለዚህ ንያውን ከዛሬው እናሳድር፣ አጅሩን እናገኛለን። ስለዚህ ደግ ስራ እንስራ፣ ደስተኞች እንሆናለን። ወላሂ በዚች ዱንያ ላይ ደስተኞች እንሆናለን። ምን ይላሉ ዛሂዶች፣ አቢዶች፣ አላህን ሱብሓነሁ ወተዓላ አዋቂ የሆኑት፣ አላህን ሱብሓነሁ ወተዓላ የሚፈሩት እነዚያ የአላህ ደግ ባሪያዎች ምን ይላሉ? ወላሂ ይላሉ፣ ሀብታሞች እኛ የምንኖርበትን ደስታ ቢያውቁ በሰይፍ ከኛ ላይ ገርፈው ደብድበው በወሰዱ ነበር ይላሉ። ነገር ግን ደስታ የሚገኘው በገንዘብ ብዛት አይደለም። ተመልከት፣ አብዛኛዎቹ ሀብታሞች ደስተኞች አይደሉም። ከላያቸው ስታያቸው ይለብሳሉ፣ ይበላሉ፣ ይጠጣሉ፣ ምን ይላሉ፣ ውስጣቸው ችግር አለው። በተለይ ሙስሊም ያልሆነው፣ ሙስሊም ሆኖ ግን ሁሌ ለአላህ ሱብሓነሁ ወተዓላ ሰደቃ የሚያበዛ፣ ደግ የሚያበዛ፣ የቲሞችን የሚያስታውስ፣ የቅርብ ዘመዶቹን ችግረኞችን የሚያስታውስ፣ ጎረቤቶቹን የሚያስታውስ፣ ወላሂ እሱ የሚኖረውን ደስታ ማንም አይኖረውም። ስለዚህ እንበርታ ወንድሞቼ፣ ደስተኞች እንሆን ለመሆን ከፈለግን በዚች ዱንያ ላይ ደግ ስራ እናብዛ፣ ትናንሽም ትሁን። አላህ ዘንድ ትንሽ የሚባል ነገር የለም። ሁሉም አላህ ዘንድ በሚዛን ላይ ትልቅ ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰበቀ ዲርሃሙን አልፉ ዲርሃም፣ አንድ ብር 1000 ብርን ቀደመ ይላሉ። በምን ምንድን ነው ልዩ ያደረገው? አንድ ሰው አንድ ብር ሰጠ ሰደቃ፣ አንዱ ደግሞ 1000 ብር ሰደቃ ሰጠ። ማን ነው የበለጠው? የባለ አንዱ ብር በለጠ ይላሉ። ለምን? ንያው ጥርት ያለ ነበር። ቅድም በሰር ባየነው ባለፈው ቪዲዮ እንደተመለከትነው የአንድ ሰው ስራ ተቀባይነት፣ የአንድ ሙስሊም ስራ ተቀባይነት ለማግኘት ሁለት መስፈርቶችን ማሟላት አለበት ብለናል። አንደኛው ለአላህ ኢኽላስ ማድረግ፣ ለአላህ የምትሰራውን ስራ ጥርት ብለህ ለአላህ ማድረግ። ሁለተኛው ደግሞ የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ የተከተለ መሆን። ስለዚህ ለአላህ ብለህ ጥርት አድርገህ ኢኽላስህን የቂን አድርገህ አላህ ጀዛይን ይመልስልኛል ብለህ ወላሂ 1 ሳንቲም 5 ሳንቲም እንኳን ብትሰጥ ወላሂ አላህ ዘንድ የምታገኘው በዚች ዱንያ ላይ ደስታ፣ በአኺራ ደግሞ በሰደቃ ጥላ ስር ትጠለላለህ። ስለዚህ ደግ እናብዛ፣ ደግ እናብዛ፣ ደግ ስራ እናብዛ። በቃ ትናንሽም ትሆን ሰው ከተጣላኝ ቶሎ ልታረቀው፣ አፉ አድርግ በልልኝ ሊበለው፣ እኔ ጥፋተኛ ባልሆንም ሰብር ላብዛ። ሰብር የሚበዛው በምን እንደሆነ ታውቃላችሁ? ምን ይላል አላህ ስብሓነሁ ወተዓላ? ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ ወራቢጡ ወተቁላህ ለዓለኩም ቱፍሊሑን ይላል አላህ ስብሓነሁ ወተዓላ። እናንተ ያመናችሁ ሆይ፣ ሹፍ አላህ ስብሓነሁ ወተዓላ ምን እንደሚል፣ ሰብር አድርጉ፣ ሰብርን እራሳችሁን አስተምሩ። ሰብርን ማስተምረው እራሴ በራሴ ነኝ። በቃ ቻይ መሆን ነው፣ ቻይ መሆን። ይሄን የሚያመጣልህ ምን እንደሆነ ታውቃለህ? የአላህን ስብሓነሁ ወተዓላ ህግጋቶች በተቻለ መጠን ማክበር፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና በቻልነው ሁሉ መከተል። ስተኛ በአዝካር ላይ ልተኛ፣ አያተል ኩርሲን ቀርቼ፣ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስን ቀርቼ፣ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ 33 33፣ ሱብሓነላህን 33 ጊዜ፣ አልሐምዱሊላህን 33 ጊዜ፣ አላሁ አክበርን 34 ጊዜ ብዬ ልተኛ። ወላሂ ቀኑን ሙሉ ልዩ የሆነ ኑሮ ትኖራለህ። ሽንት ቤት ስገባ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ ያደርጉ፣ ቢስሚላህ። መስጅድ ስገባ ቢስሚላህ ወሰላቱ ወሰላም ዐላ ረሱሊላህ፣ አላሁመ ፍተሕ ሊ አብዋበ ረሕመቲክ የመሳሰሉና የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ አድርግ። ወላሂ ያንተን ያህል ደስተኛ የሚሆን አይኖርም። አንዳንድ ሰዎች እንሳሳታለን። የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ ለማድረግ የግድ ሃይማኖተኛ አጥባቂ መሆን ወይ ደግሞ በስርዓቱ የሚይዝ መሆን አለበት አይደለም፣ ስህተት ነው። ማንኛውም ሰው ሙእሚን የሆነ ሁሉ የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ ሱና መከተል አለበት። ወላሂ እንደዛ ግን ልክ ሰሃባ ደስተኞች እንደነበሩት ሁሉ ደስተኛ እንሆናለን። ይሄንን ዲናችንን በየቦታው እናዳርሳለን በባህሪያችን ብቻ። ተመልከቱ፣ ህንድ ሀገር፣ ህንድና ስንድ የሚባሉ ሀገሮች ዳዕዋ እስልምና የገባው በምንድን ነው? በስነ ምግባራቸው ብቻ ነው። እዛ ሀገር ነጋዴዎች እየሄዱ ስነ ምግባራቸውን ሰዎች አይተው ከዛ በኋላ ከነሱ ጋር በሚያደርጉት ደስ የሚል የገቢ የሽያጭና የግዢ ሁኔታ ተደስተው ቀስ በቀስ ወደ እስልምና ገቡ እነዚህ ሀገሮች። ተመልከት፣ ህንድና ስንድ፣ ህንድና ቻይና ምናምን የመሳሰሉት ሀገሮች በብዙ ሚሊዮኖች የሚቆጠሩ ሙስሊሞች ያሉበት ሀገሮች ናቸው። ስለዚህ ወንድሞቼ ደግ ስራን እናብዛ። ወላሂ ደስተኛ እንሆናለን። አላህ ነው ቃል የገባው፣ እኔ የምለው ነገር አይደለም። እኔ ዝም ብዬ ማወራው ነገር አይደለም። አላህ ነው ያለን። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን። ሙእሚን ሁን፣ መጀመሪያ ኢማንህን አጠንክር በደግ ስራ። አጭር መንገድ ለምሳሌ ደግ ስራ ማለት ብዙ አይደለም። ለምሳሌ ወንዶች ወይ ደግሞ ሴቶች እህቶቻችን የሚችሉ ሰዎች አዛን ሳይል በፊት ወደ መስጊድ ተንቀሳቀስ። አዛኑን ስትሰማ ከሙአዚኑ ጋር በል፣ እሳቸው የሚሉትን በል፣ ሙአዚኑ የሚለውን በል አብረህ። ከዛ በኋላ ሁለት ረክዓ ስገድ፣ ወይ ደግሞ የተደነገገልህን የጊዜውን ሱና ስገድ። ከዛ በኋላ ቁጭ ብለህ ትንሽ ቁርአን ቅራ። አንድ ገጽ ትሁን ሁለት ገጽ ትሁን። ለምን ቁል ሁወላሁ አሐድ አይሆንም? ለምን ቁል አዑዙ በረቢል ፈለቅ አይሆንም? ለምን ቁል አዑዙ በረቢን ናስ አይሆንም? ለምን ፋቲሐን ብቻ አልደጋግምም? ቁርአን ነው፣ የአላህ ቃል ነው። አላህ ይመነዳኛል። ከዛስ ተመልከት፣ ከኢማሙ ጋር ኢማሙ አላሁ አክበር ብሎ ተክቢረተል ኢሕራምን ተክቢራ ሲያደርጉ አብሬያቸው አገኛለሁ። ወላሂ ከዛ ስትወጣ የሚሰማ እርካታ ወላሂ ይሄ ነው አልልህም፣ ይሄ ነው አልልሽም። ሞክሩ አልልም፣ ተግባራዊ አድርጉ። ምክንያቱም ዲናችን የሙከራ ዲን አይደለም፣ የተግባር ዲን ነው። ተግባራዊ እናድርግ። ወላሂ ደስተኛ እንሆናለን። እህቶቼ ወንድሞቼ፣ ደግ ስራን ብቻ እናብዛ። ሰዎች ሚስኪን ካገኘው 5 ሳንቲም ብቻ ሰደቃ ላድርግ። አንድ ብር አይደለም፣ 10 ብር አይደለም፣ 100 ብር አይደለም። ወላሂ የሚሰማህ ደስታ በዚህ ዱንያ ላይ ውጤቱን ታየዋለህ፣ ታየዋለሽ። ስለዚህ እንበርታ ወንድሞች፣ አላህ ደግ አብዦች አድርገን። ደግ ስራ ማለት እኮ ለአላህ ብዬ ሁለት ረካ እንኳን ብሰግድ ደግ ስራ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ይላሉ? በእያንዳንዱ የሰው ልጅ አካል ላይ በእያንዳንዱ መገጣጠሚያው ላይ ሰደቃ አለበት ይላሉ። እያንዳንዱ ቀን ሲነጋ ተመልከት፣ 360 መገጣጠሚያዎች በሰውነታችን ውስጥ አሉ። ይሄ እስልምናችንን ልዩ ከሚያደርገው ነቢያችን ሰለላሁ ዐለይሂ ወሰለም ሳይንስና ቴክኖሎጂ በሌለበት ዘመን 360 መገጣጠሚያዎች በሰውነታችን ውስጥ እንዳለ ነግረው አስረድተውናል። ሳይንስና ቴክኖሎጂ አሁን የደረሰበትን ጉዳይ እናም ሰደቃ አለበት ይላሉ። 300 የሰውነት መገጣጠሚያ ይሄንን ሁሉ ሰደቃ መስጠት ትችላለህ አትችልም እንበል። ነገር ግን በቀላሉ የምትከፍልበትን መንገድ ልንገርህ። ሁለት ረካዓ ስገድ። የት ዱሃ ሰላት ትዘጋልሃለች፣ የቀንን ሰደቃ ትሸፍንልሃለች። ሱብሃንአላህ፣ ይሄ ነው እኮ እኛ አናካብድ፣ ማካበድ አያስፈልግም። ረጋ ብለን ራሳችንን እንጠይቅ። ምንድነው ደግ ስራ? እንቅፋት ከመንገድ ማስወገድ፣ ሰዎችን ለሰዎች ፈገግታ ማሳየት፣ ለሙስሊሙ ሰላም ማለት ለምታውቀውና ለማታውቀው፣ ይሄ ነው ደግ ስራ እና የመሳሰሉት። ስለዚህ እንበርታ። ወላሂ ህይወታችንን መቀየር አለብን። የህዝባችንን ህይወት መቀየር አለብን። ሰሓባ እነዚህን ሁሉ ሀገሮች በዚች በአጭር ዓመታት ውስጥ የደረሱት በዚህ በደግ ስራ ነው። ስለዚህ እንበርታ፣ ወደ ደግ ስራ እንፋጠን። ምን ይላል አላህ ስብሓነሁ ወተዓላ? ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋቱ ወልአርዱ ኡዒደት ሊልሙተቂን ይላል አላህ ስብሓነሁ። ተቻኮሉ ይላል ወደ ደግ ስራ፣ ወደ ደግ ስራ እንቻኮል። ቆይ ዛሬ ነገ ዛሬ ነገ የሚባለውን እንተው። ማንኛውም ደግ የተባለ ነገር ካየው ልስራ። መስጊድ ሲሰራ ባይ ሰደቃ የሚሰጥ ከሆነ 5 ሳንቲምም ቢሆን ውስጧ ላኑር። እንደገና ደግሞ ምስኪን ከመስጊድ ስወጣ ችግረኛ ካየው 5 ሳንቲም እንኳን ብትሆን ልስጥ። ስለዚህ በዚህ አይነት መልኩ ከሰራን ወላሂ ደስተኞች እንሆናለን። ስለዚህ አጭሩና አጭሩ መንገድ ደስተኛ ለመሆን ደግ ስራን ማብዛት፣ ትናንሾቹ እንኳን ብትሆን። እኔ ግዴታ ችሎታ ኖሮኝ መስጊድ መስራት ግዴታ አይደለም፣ መስጊድ መገንባት አይደለም፣ ለምስኪኖች የውሃ ጉድጓድ መቆፈር አይደለም። ትናንሾቹን በትናንሾቹ እንኳን ከበረታው አላህ ስብሓነሁ ወተዓላ የደስተኞችን ደስታ በዚች ዱንያ ላይ እያለው ያሳየኛል፣ ደስተኛ ያደርገኛል። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ ደስተኞች የምንሆን በአኺራ ላይ በጀነተል ፊርደውስ ሰፋሪዎች ያደርገን። በጀነተል ፊርደውስ ውስጥ የምንሰበሰብ ያደርገን። ያ ረብ እኔና የሚያዳምጡኝን ወንድሞቼን ሁሉ ያ ረብ ያ ረብ በዚች ዱንያ ላይ ደግ አብዝተው፣ ደግ ስራን አብዝተው በዚች ዱንያ ላይ ደስተኞች የሚሆኑ አድርገን። ያ ረብ ደስታን ልባችን ውስጥ አድርግልን። ያ ረብ ደስታን ልባችን ውስጥ አኑርልን። ያ ረብ ደስታችንን ለሌላው የምንጋራው አድርገን። ያ ረብ፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ አሚን በሉ ከኔ ጋር። ያ ረብ፣ ያ ረብ ደስተኞች አድርገን። ያ ረብ ደግ ስራን አሳየን፣ የምንሰራውም አድርገን፣ ደስተኞችም አድርገን። ያ ረብ መንገዱንም ቀላል አድርግልን። ያ ረብ የምንሰራበትንም ደስታ የምንሰራውንም ስራ ደስተኞች የምንሆንበት አድርገን። ያ ረቢ ሰዎችንም የምናስደስት አድርገን። ያ ረቢ ሰዎችን የምናስከፋ አታድርገን። ያ ረብ፣ ያ ረቢ ቀላል አድርግልን። ያ ረቢ ቀላል አድርግልን። ያ ረቢ ቀላል አድርግልን። ያ ረቢ አንተ በሁሉ ነገር ላይ ቻይ ነህ። አንተን ምንም የተሳነ ነገር የለም። ያ ረብ፣ ያ ረብ ደጉን ስራ ቀላል አድርግልን። መንገዱን ክፈትልን። በማናቀው ባላሰብነው ሁሉ ደግ ብቻ የምንሰራ አድርገን። ያ ረቢ ከመጥፎ አርቀን። ያ ረቢ ከመጥፎ አድርገን። ያ ረቢ ደግሞ ሰብረኞች አድርገን። ያ ረቢ ሰብረኞች አድርገን። ያ ረቢ ትዕግስተኞች አድርገን። ያ ረቢ በአንተ ላይ የምንመካ አድርገን። በሁሉ ህይወታችን ውስጥ በአንተ ላይ የምንመካ አድርገን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። ያ ረቢ አንተ በችሎታህ እችን ሰማይ ያለምንም ምሰሶ ቀጥ አድርገህ አቁመሃታል። ያ ረቢ አንተን ምንም የተሳነ ነገር የለም። ያ ረብ በልባችን ውስጥ ደግሞ ደስታን ማኖር ምንም አይሳንህም። ያ ረብ እኔና የሚሰሙኝን አሚን የሚሉትን ወንድሞቼን ሁሉ ያ ረቢ ደስተኞች አድርገን። በዚች ዱንያ ላይ በኢማን ደስተኞች አድርገን። ልባችን በእርጋታ ኖሮት ደስተኞች የምንሆን አድርገን። ያ ረቢ በአንተ ተቅዋ፣ በአንተ ፍራቻ፣ በአንተ ኢማን ልባችንን ሞልተህ ደስተኞች የምንሆን አድርገን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ يا ذي الطول والإنعام، يا رب العالمين، اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين ولا أقل من ذلك. يا حي يا قيوم يا ذو الجلال والإكرام، اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. يا رب መጨረሻችንን አሳምርልን። ያ ረቢ መጨረሻችንን አሳምርልን። ያ ረቢ መጨረሻችንን አሳምርልን። ያ ረቢ መጨረሻችንን አሳምርልን። ያ ረብ اللهم أحسن عاقبتنا في الأمور كلها። ያ ረቢ በሁሉ ነገር ውስጥ መጨረሻችንን የሚያምር አድርገው። ያ ረብ በህይወታችን፣ ለልጆቻችን፣ ለእናት አባቶቻችን፣ ለባልና ለሚስቶች ሁሉ ያ ረብ መጨረሻቸው ቆንጆ ደስታ አድርግላቸው። ያ ረብ ቤቶቻችንን በደስታ የተሞላ አድርግልን። ያ ረብ የሙእሚኑን ቤት ሁሉ በደስታ የተሞላ አድርግ። ያ ረብ ሀገራችንን፣ ያ ረብ ሀገራችንን አደራ። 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 ያ ረብ ሰላም አድርግልን። ያ ረብ ሰላም አስፍንልን። ያ ረብ ሁሉ ነገር አንተ በአንተ እጅ ነው ያለው። ያ ረብ ሰላምም በአንተ እጅ ነው ያለው። ያ ረብ፣ ያ ረብ ሀገራችንን ሰላም አድርግልን። ያ ረብ ሀገራችንን ሰላም የሰፈነባት፣ በእርጋታ የምንኖርባት፣ በደስታ የምንኖርባት፣ ዲናችንን ይዘን የምንኖርባት፣ በዲናችን ሳንነካ በደስታ አንተን አምልከንህ የምንኖርባት አድርገን። يا رب العالمين، يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام، يا ذي الطول والإنعام، يا من بيده ملكوت كل شيء، يا من بيده أمر كل شيء، يا من إذا قال لشيء، يا من إذا قال لشيء يا من إذا أراد شيئا أن يقول له كن فيكون. ያ ረብ ሰላም አድርግልን ሀገራችንን። ያ ረብ፣ ያ ረብ፣ يا أرحم الراحمين፣ ያ ረብ፣ ያ ረብ፣ ያ ረብ ጠይቀንሃል፣ ለምነህናል፣ ለምነህን ያ ረብ ለመንህ፣ ያ ረብ አሟላልን። ያ ረብ የጠየቅንህን ስጠን። ያ ረብ የጠየቅንህን ደጉን ስጠን። ያልጠየቅንህንም ደጉን ያ ረቢ አሳካልን፣ አድርግልን፣ አሟላልን። ያ ረቢ ከክፉ ደግሞ አርቀን። ያ ረቢ ክፉን ከኛ አርቀው። ያ ረብ እኛንም ከክፉ አርቀን። ያ ረበል ዓለሚን፣ ያ ረብ ለደግ የምንበራታ አድርገን። ያ ረብ ለደግ የምንበራታ አድርገን፣ ቀላልም አድርግልን፣ ተውፊቁን ስጠን። በላዩ ላይ ደግሞ ሰባቱን ቀጥ ብለን መኖሩን ስጠን። ያ ረብ በዚች ዱንያ ላይ በኢስላም በኢማን የምንኖር አድርገን፣ መጨረሻችንን ላኢላሃ ኢለላህ አድርግልን። ያ ረቢ መጨረሻችንን ላኢላሃ ኢለላህ አድርግልን። ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ቃሉ ላኢላሃ ኢለላህ የሆነች ሰው ጀነት ይገባል ብለዋል። ያ ረቢ መጨረሻ ቃላችንን ላኢላሃ ኢለላህ አድርግልን።
ያ ረቢ መጨረሻ ቃላችንን ላኢላሃ ኢለላህ አድርግልን። يا أكرم الأكرمين، يا أجود الأجودين، يا من بيده ملكوت كل شيء، يا ودود يا ودود يا ودود يا ودود يا ودود يا ودود، يا ذو العرش المجيد، يا فعال لما تريد، يا أكرم الأكرمين، يا أجود الأجودين، يا رب العالمين، يا رب አሳካልን። ያ ረብ በደግ ስራ ላይ ተበራተን አንተ በቁርአንህ ውስጥ ቃል የገባንህን ደስታ የገባህልን ደስታ የምናገኝ አድርገን፣ በህይወታችን የተደላደልን፣ ችግር የማናይ፣ ድህነትን የማናይ አድርገን፣ ያ አንተን እያመለክን የምንኖር፣ በአንተ ሸሃዳ ላይ የምንኖር አድርገን፣ ላኢላሃ ኢለላህ እያልን የምንሞት አድርገን፣ በአኺራ ደግሞ በጀነተል ፊርደውስ የነቢያችን ሰለላሁ ዐለይሂ ወሰለምና የሰሓባ ጎረቤት የምንሆን አድርገን። قد قلت ما قلت، فإن كان صوابا فمن الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان። አላህ ስብሓነሁ ወተዓላ በኸይር ላይ እንደዚህ እንዳገናኘን ሁሉ በአኺራም በጀነተል ፊርደውስ ያገናኘን። አላህ ካለ ነገ በሌላ ደርስ እስክንገናኝ በሰላም፣ በደስታ፣ በብልጽግና፣ በደግ ስራ ላይ አላህ ያቆየን። هذا والله أعلم።